እንግዲህ ርዕሰ ጉዳዩ በዋናነት የወቅቱ የህዝብ የህልውና ትግል ተጠናክሮ ለአሸናፊነት እንዲበቃ የመገናኛ ብዙሃን ሚና ምን ሊሆን ይገባል የሚል ነው። የመጀመሪያው ማነሳው ሀሳብ ለመሆኑ የመገናኛ ብዙሃን ሚና ምንድን ነው የሚለው፣ የመገናኛ ብዙሃን ሚና ምን ስለሆነ ነው ምን እንዲሆን የተፈለገው ወይም ምን ስላልሆነ ነው ምን እንዲሆን የተፈለገው የሚለውን እዚህ ላይ መገናኛ ብዙሃን ምንድን ነው የሚለውን ማንሳት ጊዜ መውሰድ አልፈልግም። ግን መገናኛ ብዙሃን እና ጋዜጠኝነት ከዛም አልፎ ደግሞ ህልውና ምንድን ነው የሚለውን ማሰብ የሚያስፈልግ ይመስለኛል። እኔ ጋዜጠኛ ነኝ ብዬ ነው የማስበው። ስለዚህ የመጀመሪያው ጉዳይ ጋዜጠኝነቴን እንዴት ነው የምከውነው? የተሰጡኝ ወይም ደግሞ የማውቃቸው ወይም የምሰራባቸው ወይም የሰለጠንኳቸው የጋዜጠኝነት መስፈርቶች ወይም አንድን ጋዜጠኛ ጋዜጠኛ ሊያስብሉት የሚችሉት ጉዳዮች ምንድን ናቸው የሚለውን ያካትታል። ሌላው መገናኛ ብዙሃን ሲባል በተመሳሳይ ምንድን ነው መገናኛ ብዙሃን? ወደ ብዙዎች አንድን ሀሳብ ማድረስ እና ከብዙዎች ደግሞ ወደ ጥቂቶች ወይም ወደ ራሱ ወደ ተቋሙ ሀሳብ ማምጣት። ምሳሌ መረጃን አብሮነት ያሰበውን ሀሳብ ወደ ሚዲያ አምጥቶ ሚዲያው ደግሞ የአብሮነትን ሀሳብ ወደ ሌሎች ብዙዎች እንዲዳረስ ማድረግ ሊሆን ይችላል አንዱ ዋነኛው ነጥብ። ስለዚህ የህልውና ትግል የሚለውን ጭምር define ከማስደረግ፣ ለዛ በቂ ትርጉም እንዲሰጥ ከማድረግ፣ really የህልውና ትግል አለ ወይ የሚለውን ጨምሮ በትክክል idea ው እንዲንሸራሸር በማድረግ አንዱ መገናኛ ብዙሃን ሚናውን ሊወጣ ይችላል። እኔ እንደማምነው መገናኛ ብዙሃን የህልውና ችግሩ አካል ናቸው ብዬ ነው ማምነው። አንደኛ የህልውና ችግር ተብሎ በህዝብ ላይ የሚነሳውን የፈጠሩት በአብዛኛው መገናኛ ብዙሃን ጭምር ናቸው። ሁለተኛው ራሳቸው መገናኛ ብዙሃን ወይም ደግሞ ሚዲያውና ጋዜጠኝነት በኢትዮጵያ ውስጥ የህልውና ችግር አጋጥሞታል ብዬም አምናለሁ። ስለዚህ በኢትዮጵያ የህልውና ችግር አለ ሲባል አንደኛ ችግሩን በመፍጠር ሂደት ውስጥ ራሱ መገናኛ ብዙሃንና ሚዲያው ጋዜጠኛ የሚለው ወይም የሚዲያ staff ኡ በኢትዮጵያ ውስጥ የህልውና አደጋ ፈጥሯል። ትርክቶች በጸበል ቤትና በማህበር ቤት ብቻ ወይም ደግሞ በፓርቲ አዳራሽ ብቻ አይደለም የተሰራጩት፣ በሚዲያ ነው የተሰራጩት። እነዛ ትርክቶች ህልውና አደጋ አምጥተዋል የሚባሉ ወይም ደግሞ ለህልውና አደጋ የተጋለጠን ህዝብን ለመከላከል ያስችላሉ የተባሉ ትርክቶች ሊሆኑ ይችላሉ። ግን በአሁኑ ሰዓት ኢትዮጵያ ውስጥ የህልውና አደጋ አለ ሲባል ያ የህልውና አደጋ የደረሰው በምንድን ነው የሚለውን ስናይ በመገናኛ ብዙሃን ነው። መገናኛ ብዙሃን ማንን ተጠቀሙ? ጋዜጠኞችና ፖለቲከኞችን ወይም አክቲቪስቶች ሊሆን ይችላል። So የሚዲያ ሚና ምንድን ነው የሚለው የጠራ ሀሳብና ትክክለኛ የሆነው በመጀመሪያው በጋዜጠኝነት መስፈርት የተሰላ፣ የተጠየቀ፣ የተመረመረ ሀሳብን ወደ መገናኛ ብዙሃን ማምጣት፣ ያኔ መገናኛ ብዙሃን ደግሞ በራሱ የማጥሪያ መንገዶች ወደ ስርጭት ማስገባት ይጠበቅበታል። አሁን እየሆነ ያለው ወይም ደግሞ የህልውና አደጋ አጋጠመ ነው የሚባለው ግን በአብዛኛው ከዚህ በተቃራኒ ስለተሄደ ነው ብዬ አምናለሁ። So የህልውና ትግል እየተካሄደ ነው ከተባለ የህልውና አደጋዎቹ ምንድናቸው የሚለውን በሚዲያ አንድ ሁለት ሶስት ብሎ እድል ላላቸው ሰዎች፣ መተንተን ለሚችሉ ሰዎች፣ ለፖለቲከኞች፣ በተለያየ ሴክተር ውስጥ ላሉ ለኢኮኖሚስቶች ሊሆን ይችላል፣ ለፋይናንስ ባለሙያዎች ሊሆን ይችላል። ቃለመጠይቆችን ማድረግ፣ discussion ኦችን ማዘጋጀት፣ የተፈጠሩ ክስተቶችን ደግሞ በዛ ዙሪያ ዜና መስራት ነው። So አራተኛው መንግስት ነው ሲባል ጋዜጠኝነት ከዚህ ሁሉ ሚዲያም ደግሞ የአራተኛው መንግስት አንዱ ተቋሙ ነው የሚቀርበው ከዚህ ሁሉ ርቆና በዚህ መንገድ ሲከሰት ነው። እና ገለልተኛነትንም እንደዚሁ ማጠየቅ ያስፈልጋል። ምሳሌ ከመንግስት ገለልተኛ መሆን ማለት ገለልተኛ ሚዲያ ማለት አይደለም። ወይም ደግሞ ከአብሮነት ፕሮግራም ገለልተኛ ሆነ ማለት ያ ሚዲያ ገለልተኛ ሚዲያ ነው ማለት አይደለም። ሚዲያው platform ኡ የተፈጠረው ሀሳቦች ተጠየቅ ኑሯቸው በመረጃና በማስረጃ ግልጽ ወጥተው እንዲነገሩ ማስቻልና ለማሰራጨት ነው። ያው ማዝናናት ማስተማር የሚለው አለ፣ ቀንብበን ካየነው ያን ነው። ስለዚህ የህልውና አደጋ ስንል ሚዲያው የፈጠረውን የህልውና አደጋ ምሳሌ አብሮነት በሚሄድበት መንገድ ማስቀረት። እኔ የህልውና አደጋውን በአብዛኛው በሚዲያ ነው የመጣውም ጭምር ብዬ ስለማስብ ፖለቲከኞች አሰቡት፣ cook አረጉት or any ሴራ ሊባል ይችላል። ግን የወጣው በሚዲያ ስለሆነ በመጀመሪያ ደረጃ ያንን መቅጨት ያስፈልጋል። የህዝቦችን አብሮነት የሚንድ ሊሆን ይችላል፣ ወይም ደግሞ fake የሆነ government policies፣ ምሳሌ ብልጽግና የሚከተለው ፖሊሲ ከዜጎች ይልቅ ለዛፎች ወይም ለተክል ቅድሚያ የሚሰጥ ነው። የሰው ልጅ እጅግ ርካሽ ነው። 1 ሚሊዮንም 2 ሚሊዮንም ሊሞት ይችላል። ነገር ግን ዛፍ መትከል ለኢትዮጵያ አማራጭ ነው። ቀዳሚው አማራጭ ዛፍ መትከል ነው። ኢትዮጵያውያን ህዳሴ ግድብን ከመቀነታቸው ፈተው ቢያለሙትም በቤታቸው መብራት ከሚያገኙ ይልቅ ምንም ስለማይሰሩ፣ ነገር ስለሚያወሩ፣ ጉንዳን ስለሆኑ መንገድ ላይ ሲጓዝ ፎቶ እንዲነሱበት የኮሪደር መብራት ነው መብራት ያለበት የሚለውን ፖሊሲ clear ማድረግ ማለት ነው። ይሄንን የሚተቹ ሰዎች ካሉ ወደ ሚዲያው ማምጣት and በትጥቅ ትግልም ይሁን በሰላማዊ መንገድ እየተንቀሳቀሱ ያሉ ኃይሎች በትክክል ሀሳባቸው ምንድን ነው የሚለውን እንዲያብራሩ እድል መስጠት፣ ከዛ ውጭ ክስተቶችን ዜና ማድረግ ነው። So agenda framing፣ ቅስቀሳ በሚዲያ እና ሌሎች እኔ እንደ ግለሰብ የምቀበላቸው አይደለም። እሱ የሚዲያው genre የተለየ ነው፣ የትግል ነው። ያ ከሆነ already journalism አለ ብዬ አላምንም። ሰዎች ሊከራከሩበት ይችላሉ። Just በእርግጥ ተውትም ነው መከራከር ይቻላል ብዙ። ግን frame የተደረጉ idea ዎች ምን ያህል damage አምጥተዋል፣ ምን ያህል ውጤት አምጥተዋል የሚለውን መገምገም የሚያስፈልግ ይመስለኛልና እውነቱ ምንድነው፣ ፖሊሲ ምንድነው የሚለውን ማየት። ሌላ በእያንዳንዱ ጊዜ አሁን የህልውና አደጋ የገባ ህዝብ ካለ ስለ ሀገሩም ትርጉም እንዲሰጥ እድል መስጠት ያስፈልጋል። ብሔራዊ ጥቅም ምንድን ነው ብሎ የኢትዮጵያን ህዝብ በአሁኑ ሰዓት መጠየቅ እና በህይወት ታድራለህ ብሎ መጠየቅ ለሚዲያ የትኛው መቅረብ እንዳለበት፣ በህይወት ለማደር ምን እያረክ ነው የሚለው መቅደም አለበት ብዬ አስባለሁ። ብሔራዊ ጥቅም የሚባለው ህዝቡ በአንጻራዊነት ሀገር ኖሮት ድንበር ኖሮት ሊያስተዳድር የሚችል መንግስትና ስርዓት ኖሮት ተቀበለውም አልተቀበለውም ሊያሻሽለው ቻለም አልቻለም ህግና ስርዓት ኖሮት state ኖሮት ከዛ መነሻ የሆኑ ፖሊሲዎች ኖሮ ሲተቹ ነው ብሔራዊ ጥቅም የምትለው። በአሁኑ ሰዓት የመኖር ያለመኖር ጉዳይ ነው እና ኢትዮጵያ ውስጥ የህልውና ትግል ሲባል አንደኛ ሚዲያ ያስፈልጋል። ራሱ ሚዲያው የህልውና ችግር አምጥቷል። ሁለተኛ ራሱ ሚዲያውም የህልውና አደጋ አጋጥሞታል የሚለው ነው። ሌላ ካለንበት ሁኔታ አንጻር ግጭቶች፣ ጦርነት፣ የሀሳብ ግጭትም መሬት ላይ ያሉ የፖሊሲ ግጭትም ያለበት ጊዜ ነው ያለው እና በዚህ ሂደት ውስጥ ህልውና ሲባል ቀደም ሲል ለማንሳት እንደሞከርኩት ፖሊሲን ይጨምራል። ኢትዮጵያ የራሷ ፖሊሲ ያላት ሀገር ናት ወይ? ህልው ናት ለማለት የራሷ ድንበር ያላት ናት ወይ? የራሷን ህዝብ ቆጥራ የምታውቅ ናት ወይ? በራሷ ህዝብ ላይ መልማትን መኖርን በአንጻራዊነት ሰርቶ መብላትን ነው ወይንስ ፍጅትን ጦርነትን ነው እያወጀ ያለው በስርዓት ደረጃ አይለው የሚባለው ስርዓት የሚለውን ስናጠይቅ ግጭትን ጦርነትን እንደ ፖሊሲ ይከተላል የሚሉ ሰዎች አሉ። በግልጽ በዚህ ዘርፍ ያጠኑ፣ ፖሊሲው የሚያጠኑ፣ ምሳሌ እዚህ ውስጥ ካሉት አቶ ልደቱ ይህ መንግስት በዚህ በደንብ ሲተቸው እናያለን። ከግጭት ውጭ መኖር እንደማይችል ይሄን ሚዲያው ለአቶ ልደቱና ለመሰል ሰዎች ወይም ለሀሳቡ ላላቸው ሰዎች clear እንዲያደርጉ እንዲያብራሩ ጥያቄ ማቅረብ፣ መተንተን፣ ማስተንተን ነው። ከዛ በኋላ ህዝቡ ደግሞ ይህንን ሀሳብ እየገዛው ነው አይደለም፣ ችግሩ ምንድን ነው የሚለውን ደግሞ ከህዝቡ ጥናት ያደረጉ ሰዎች ካሉ ሚዲያውም ራሱ ለህዝቡ እድል በመስጠት በመጠየቅ ጭምር ማስኬድ ይቻላል ብዬ አስባለሁ። ሌላ ህዝብ የህልውና ትግል ሲያደርግ ወይም ደግሞ ሀገር ህልውና ውስጥ ሲገባ ሚዲያ እና ጋዜጠኝነት ምን መሆን አለበት የሚለው define መደረግ ያለበት ይመስለኛል። በተለይ law ያጠናችሁ ሰዎች፣ እንደዚህ media and law ላይ ያላችሁ ሰዎች ይህን ወደ definition ቢመጣ፣ ምክንያቱም normal በሆነ state ውስጥ የሚደረግ የ journalism እና የሚዲያ እንቅስቃሴና ህልውና አደጋ ውስጥ በገባ ሀገር ውስጥ ወይም ደግሞ ህልውና አደጋ ውስጥ አለብኝ በሚል ህዝብ ውስጥ የሚደረግ የሚዲያ ስራ ምን አይነት ቅርጽ መያዝ አለበት የሚለው ላይ discuss ማድረግና ወደኛም አምጥቶ መወያየት የሚያስፈልግ ይመስለኛል። ሌላ በሚዲያዎች በኩል ትብብር ቢኖር፣ ሌሎችም ቅንጅት ቢኖር የሚለው እኔ state of mind ኣችን ላይ ያለ ነገር ነው የያዘን ነው። ምሳሌ ዜና ለመስራት ኢትዮጵያ ውስጥ በጦርነት ሰው ይሞታል፣ በረሃብ ሰው ይሞታል፣ በመኪና አደጋ ሰው ይሞታል፣ በስደት ሰው ይሞታል፣ or ደግሞ ራሱን በማጥፋትም ይሞታል፣ በፍርድ ቤት ውሳኔም ይሞታል። So ይሄን ዜና ለማድረግ really የሞተ ሰው አለ ወይ የሚለውን መመርመር ነው የሚያስፈልገው። በአሁኑ ሰዓት ምን ያህል ሚዲያ ነው ስለ አማራ ክልል ጦርነት የሚያወራው? በቀን ውስጥ ይህን ያህል ሰዎች ተገድለዋል ብሎ ዜና ለመናገር የሚቀፈው በጣም ብዙ ጋዜጠኛ ነው የሚል ሰው አለ። I think መሰረታዊ ጥያቄ ያ ነው። ወይም አንድ ደቡብ ላይ ወይም ወለጋ ላይ የሆነ ሰው ስለሞተ ያም በብሔሩ፣ በ political thought ኡ ወይም ደግሞ ቅድም ሲነሳ እንደተባለው ሚዲያው frame ስለተደረገ ያንን በሚያገል መንገድ ዜና አይሰራም ወይም ደግሞ የ discussion አጀንዳ ይሆናል። አሊያም በዛ ጉዳይ ላይ ሰዎችን መጠየቅ አይቻልም። ይሄ ሲሆን የህልውና አደጋውን ሚዲያው እየተከላከለው ነው ብዬ አላስብም፣ እያባባሰው ነው ያለው ማለት ነው። So ወገንተኛነት ከምን አንጻር ነው ስል እኔ ወደ ሙያዬ ነው የማስበው። አቶ ልደቱ አያሌው ፖለቲከኛ ናቸው። So የኔ ደግሞ ጋዜጠኛ ነኝ ካልኩ በትክክል ማስበው ሁልጊዜም ሳስበው ዜና አለ የለም ነው እንጂ ዛሬ እንትና ምን አደረገ ወይም እደግፈዋለሁ ብዬ ማስበው ዛሬ TPLF ምን አደረገ ወይም ፋኖ ምን አደረገ ወይም ኦላ ምን አደረገ የሚለውን ዜና ለማድረግ አይደለም ማስበው። ሁልጊዜም ወደ ስራዬ ስመጣ ዜና የሚሆን ጉዳይ አለ ወይ ነው። Even now አሁን ባለሁበት ሁኔታ okay ኤርትራም ይሁን ሱዳንም ጭምር ይሁን because of the collective security issue እንደ አንድ የኢትዮጵያ ዜና አየዋለሁኝ በቅርብ ጊዜ ከሚፈጠረው አንጻር። So በህልውና አደጋ ውስጥ የሚደረገው የሚዲያ እንቅስቃሴ በተናጥል መዳን ይቻላል። የህልውና አደጋ ምሳሌ አንድ ህዝብ አሁን በሚታገልበት እያየን ነው። የፋኖም የኦላም ሰዎች ሰላማዊ ታጋዮችም ትላንት አቶ ጀዋርና አቶ ልደቱ ሲያደርጉት የነበረው discussion ከዚህ በፊት በእርግጥ አዲስ አይደለም፣ ከዚህ በፊት ተደርጓል። አብይ ከመጣም በኋላ እነዚህ አይነት ነገሮች በጋራ እየተነጋገሩ ነው ያሉት። So ሚዲያው ምንድነው ማድረግ ያለበት? ያ በጋራ የተናገሩትን ነገር ወደ ዜና፣ ወደ ፕሮግራም፣ ወደ ሌሎች መቀየር ነው። ከዚህ ያለፈ ግን በግሉ በህልውናው ላይ መዳን የሚችል ሰው አለ ወይ ብሎ እነዚህ የሚመሩ ሰዎችን፣ ፖለቲከኞችን ወይም warlord ኦችን መጠየቅ ነው የሚዲያ ስራ። አሁን ባለው ሁኔታ ግን አብዛኛው ላይ እያየን ያለነው ምንድነው? እንዳይገናኙ ማድረግ ነው። ሐሜት፣ ተገቢ ያልሆነ ጥላቻ and so በትግራይም ጦርነት አይተናል። አሁን ባለው በአማራም ጦርነት አይተናል። በኦሮሚያ ጦርነት አይተናል። በጣም ብዙ የኦሮሚያን ጦርነት ዜና ለማድረግ እኔ በነበርኩባቸው ሚዲያዎች ውስጥ ዜና ስላደረኩት ብቻ
ደቂቃ አለ።
Thank you። ዜና ስላደረኩት ብቻ ሊከፋው የሚችል የዛ አካባቢ ታጋይ ነኝ የሚል ሰው ታያለህ። ለምን በአማርኛ ይነገራል? Or ደግሞ ለምን በትግረኛ አልተነገረም? ወይም በኦሮሞኛ ለምን አልተነገረም? ካሊያም ደግሞ ለምን በኦሮሞኛ ይነገራል? ወይም ደግሞ በኦሮሞ ሚዲያ ለምን ይተላለፋል? የአማራ ከዚህ frame እስካልወጣን ድረስ አንደኛ የጋራ ህልውና አደጋ አለን የሚለውም አልተገዛም ማለት ነው በሀሳብ ደረጃ። ሁለተኛ ሀገሩም ህዝቡም ከህልውና አደጋ ሊወጣ ይችላል የሚለውን በሚዲያ ሆነ ሰዎች በሚደክሙበት፣ አብሮነት በሚደክምበት፣ በሚጣርበት መንገድ ማድረስ ይቻላል ብዬ አላስብም። ስለዚህ አንደኛ ሚዲያው መሆን ያለበት ሚዲያ ነው መሆን ያለበት፣ ጋዜጠኞች ጋዜጠኛ ነው መሆን ያለባቸው። ሰላማዊ ትግል የሚያካሂዱ ሰዎችም ሆነ ሰላማዊ ያልሆነን ትግል የሚያካሂዱ ሰዎችን በሚዲያ ህግና በጋዜጠኝነት principle መጠየቅ፣ ዜና ማድረግ፣ እድል መስጠት፣ አለማግለል፣ idea ዎችን አለማግለል፣ ማጠየቅ፣ ህዝቡ እንዲተፋቸው እንዲተዋቸው ማድረግ የሚቻልበትን እድል መፍጠር ያስፈልጋል። ነገር ግን አንዳንዴ ከጸረ መንግስት ብቻ የጋራ ዓላማ ስላለን ከህልውና አደጋ እንወጣለን ማለት ደግሞ እንዳይደለ ማሰብ የሚያስፈልግ ይመስለኛል። ይሄ የግል ሀሳብ ነው። አመሰግናለሁ።
በቃሉ አላምረው ከኢትዮኒውስ በጣም አመሰግናለሁ። ቀጣዩ ተናጋሪያችን ምናላቸው ስማቸው ከጊዮን ሚዲያ ነው። Screen አይታየኝም። Check ማድረግ እንችላለን።
ታምሩ።
ከሌለ አቶ ልደቱ ጥቂት የሚለው የሚያነሳቸው ነጥቦች አሉ። ወደ እሱ ቀጥል አቶ።
እሺ፣ ምናላቸው ለምን እንደው አላውቅም። ያው ገብቶ ነበረ፣ ready ነበረ ለመናገር እና ምን ችግር እንደገጠመው አላውቅም። ስልኩ አይመልስም አሁን እና ምናልባት በቀሪዎቹ ደቂቃዎች ከገባ እድል ትሰጠዋለህ መናገር እንዲችል ማለት ነው። ሊገባ ይችላል ብዬ ገምታለሁ። ምንድነው መናገር የፈለግኩት አሁን የምንጠብቃቸው የተወሰኑ ሰዎች ነበሩ። እስካሁን ድረስ ይገባሉ ብለን ጠብቀን ነበረ። እየገቡ አይደለም እና ምናልባት የመደብነው ሰዓት ቁጥራችሁ በማነሱ ምክንያት ያነሰ ሆኗል። ዝግጅቱ ካሰብነው ሰዓት በብዙ ርቀት ባነሰ ሊጠናቀቅ ነው እና ምንድነው እንድታውቁት የፈለግኩት፣ መጀመሪያ ይሄን ውይይት ለማዘጋጀት ስናስብ አስበን የነበረው የምሁራኑን መድረክ እንዳያችሁት እያንዳንዳችሁ 10 10 ደቂቃ ተሰጥቷችሁ በርዕሰ ጉዳዩ ላይ ንግግር እንድታደርጉ፣ ከዛ በኋላ ደግሞ ሁለተኛ ዙር ሌሎች ከተናገሩ በኋላ በሌሎቹ ሀሳብ ላይ ተንተርሳችሁ የራሳችሁን እይታ እንድትሰጡ ሌላ 5 ደቂቃ ለመጨመር ነበረ። የምሁራኑን ውይይት በዛ መልኩ ነበር ያደረግነው እና ትንሽ እንዳው ክርክር የሚባል ነገር እንኳ ባይኖረው የውይይት መንፈስ እንዲኖረው ነበር የፈለግነው። ነገር ግን መገናኛ ብዙሃኑን contact ማድረግ ስንጀምር፣ ወደዚህ መድረክ መጥተው ንግግር እንዲያደርጉ ደብዳቤ መጻፍ፣ መጠየቅ፣ ማግባባት ስንጀምር ግን ከፍተኛ የሆነ መፈራራት ነው ያየነው። ያን መፈራራት ለመቀነስ ብለን የአብሮነት ኢትዮጵያ ስብስብ ተሰብስበን መወያየት ነበረብን። ስለዚህ ይሄን በሁለት ከፍለን ኋላ ላይ በሌሎቹ ላይ ሀሳብ ለመስጠት የምንሰጠውን እድል እናስቀረው እና አንድ ወጥ ብቻ 13 ደቂቃ ሰጥተን በርዕሰ ጉዳዩ ላይ ያላቸውን አመለካከት እና አቋም እንዲገልጹ ብናደርግ ምናልባት ያን መፈራራት ሊቀንሰው ይችላል። ኃይለ ቃል እንዳይነጋገሩ ምናልባት በጎ የሆነ እድል ሊፈጥር ይችላል ብለን እንደገና ነው ተወያይተን ሁለት ክፍል መሆኑን ትተን አንድ ክፍል እንዲሆን ያደረግነው። ነገር ግን ያው ቅድም እንደነገርኳችሁ ዋናው ምክንያት እሱ ስላልነበረ ይሄን ለውጥ ብናደርግም ችግሩን አልፈታነውም እና almost ወደ ስድስት ሰዎች ቅድም ባልኩት ምክንያት መገኘት አልፈለጉም። ስለዚህ አሁን ትርፍ ሰዓት ስላለ ምናልባት እናንተን የምጠይቀው ምንድን ነው፣ በተናገራችሁት ነገር ቀርቷል ብላችሁ የምታስቡት ነገር ካለ።